እዝነት ገረመን በፍቅር።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ የሪያዱ ሳሊሒን ፕሮግራም ተከታታይ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ዛሬም በአላህ ስብሓነሁ ወተዓላ ተውፊቅ በሌላ የሪያዱ ሳሊሒን ሐዲሶች ተገናኝተናል። ርዕሳችን ባቡ ከስረት ጡሩቅ ልኸይር የሚለው ርዕስ ነው። የሐዲሱ ተራ ቁጥር ዛሬ የምንጀምረው 120ኛው ሐዲስ ነው። እንደ ርዕሳችን አራተኛው ሐዲስ ነው ኢንሻአላህ። ዛሬም የሪያዱ ሳሊሒን ፕሮግራም አብሮኝ ያለው ወንድማችን ሙሐመድ ሰዒድ ይሆናል። መትኑን ይቀራልናል። ጀዛከላህ ኸይር፣ ተፈደል።
بسم الله، الحمد لله، الصلاة والسلام على رسول الله።
ሰለላሁ ዐለይሂ ወሰለም።
الحديث الرابع. وعنه رضي الله عنه أن ناسا قالوا: يا رسول الله، ذهب أهل الدثور بالأجور، يصلون كما نصلي ويصومون كما نصوم ويتصدقون بفضول أموالهم.
ሰለላሁ ዐለይሂ ወሰለም።
قال: أوليس قد جعل الله لكم ما تصدقون به؟ إن بكل تسبيحة صدقة، وكل تكبيرة صدقة، وكل تحميدة صدقة، وكل تهليلة صدقة، وأمر بمعروف صدقة، ونهي عن المنكر صدقة، وفي بضع أحدكم صدقة. قالوا: يا رسول الله، أيأتي أحدنا شهوته ويكون له فيها أجر؟ قال: أرأيتم لو وضعها في حرام أكان عليه وزر؟ فكذلك إذا وضعها في الحلال كان له أجر. رواه مسلم.
መርሐበን። ይህን ሐዲስ አሁንም ወደኛ ያስተላለፉን ሰሐቢ አቢ ዘር አልጊፋሪ ናቸው ረዲየላሁ ዐንሁም። እሳቸው ናቸው ይልናል፣ አነ ናሰን አንዳንድ ሰዎች ይላሉ መካ መዲና ውስጥ የነበሩ ሙሃጅሮች ናቸው። ቃሉ ያ ረሱላላህ፣ የአላህ መልእክተኛ ሆይ ብሎ አሉ ሰለላሁ ዐለይሂ ወሰለም፣ ዘሀበ አህሉ ዱሱሪ ቢልኡጁር፣ ባለሀብቶች አጅሩን ይዘውት ሄዱ አሉ። ዘሀበ አህሉ ዱሱር፣ ባለሀብቶች ይዘው ሄዱ፣ ቢልኡጁር አጅሩን ይዘው ሄዱ፣ መዓት አጅር ይዘው ሄዱ። يصلون ያም እንዴት ነው? يصلون كما نصلي እኛ እንደምንሰግደው ዋጅብም ሰላት ሆነ ሱና ሰላት በመስገድ የሰላትን አጅር ያገኛሉ። ويصومون كما نصوم እኛ እንደምንጾመው ዋጅብ ሆነ ሱና ጾም በመጾም የጾምን አጅር ያገኛሉ። ويتصدقون بفضول أموالهم እኛ ጋር የሌለ ግን እነሱ ጋር ያለ በገንዘባቸው በትርፍ ገንዘባቸው ሰደቃ ይሰጣሉ። በትርፍ ገንዘባቸው ብሎ ማለት ለቤት ወጪያቸው ወጪ ካወጡ በኋላ የቀረውን ገንዘብ ሰደቃ በመስጠት የሰደቃን አጅር ያገኛሉ። እኛ ደግሞ ደሃነን ምስኪነን፣ የቤት ወጪያችን እንኳን የምናወጣው የለንም። ሊተርፈን ይቅርና ቢተርፈንማ እንሰጥ ነበረ። ያ እንኳን ችግር ነው እና በለጡን እንዴት ይሻላል? በገንዘብ ብቻ እንዴት እንበለጣለን ነው። ቃል አወለይሰ ቀድ ጀዐለ ላሁ ለኩም ማ ተሰደቁነ ብሂ። የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም እነዚህን ሙሃጅሮችን ድሆችን እንዲህ ያሉ ያጽናኗቸዋል። ማጽናኛም ብቻ አይደለም፣ አጅር ማግኛ የዒባዳ መስመርም ያሳዩቸዋል። ምን አሏቸው? አወለይሰ አይደለ እንዴ ቀድ ጀዐለ ላሁ ለኩም ማ ተሰደቁነ ብሂ፣ እናንተ ሰደቃ የምትሰጡበትን ነገር አላህ አድርጎላችሁ የለም ወይ አሏቸው። ያም እነ ቢኩል ተስቢሐትን ሰደቃ፣ በእያንዳንዷ ሱብሓነላህ ሰደቃ እንደሰጣችሁ ይቆጠርላችኋል። ወኩሉ ተክቢረትን ሰደቃ፣ በእያንዳንዷ አላሁ አክበር ሰደቃ እንደሰጣችሁ ይቆጠርላችኋል። ወኩሉ ተሕሚረትን ሰደቃ፣ በእያንዳንዷ አልሐምዱሊላህ ሰደቃ ይጻፍላችኋል አሉ። ወኩሉ ተህሊለትን ሰደቃ፣ በእያንዳንዷ ላኢላሃ ኢላላህ ሰደቃ እንደሰጣችሁ ይቆጠርላችኋል። ወአምሩን ቢልማዕሩፍ ሰደቃ፣ ሰውን በኸይር ነገር ማዘዝ፣ በጥሩ ነገር ማዘዝ፣ ሰው ወደ ጥሩ ነገር ማመላከት ሰደቃ ተብሎ ይጻፍላቸዋል አሉ። ወነህዩን ዐኒል ሙንከሪ ሰደቃ፣ ሰውን ከወንጀል ከክልክል ከሆነ አጸያፊ ከሆነ ውግዝ ከሆነ ነገር ሰውን መከልከል እንዲተው ማስደረግ ሰደቃ አጅር ያስገኝላቸዋል አሏቸው። ወፊ ቡድዕ አሐዲኩም ሰደቃ፣ እያንዳንዳችሁ ከትዳር ባልደረቦቻችሁ ጓደኞቻችሁ ጋር የምታደርጉት የግብረ ስጋ ግንኙነትም አጅር አለው ሰደቃ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። የዛኔ ሰሃቦች ይሄ ነጥብ ሲነሳ ደነገጡ። ቃሉ ያ ረሱላላህ፣ የአላህ መልእክተኛ አሏቸው፣ አያእቲ አሐዱና ሸህወታ፣ እንዴ እኛ ከኛ ውስጥ አንዳችን ስሜቱ ስጋዊ ስሜቱ መጥቶ ያን ስጋዊ ስሜቱን በመፈጸሙ ويكون له فيها أجر እንዴት ነው አጅር የሚያገኘው? ይሄ እኮ ሸህዋ ስሜቴን እኮ ነው የተገበርኩት፣ እንዴት ነው አጅር የሚገኘው አሉ። አሁን በሰሃቦች ጭንቅላት ያለው ምንድነው? አጅር የሚገኘው ነፍስያን በመርገጥ ነው። ነፍስያን በማስደሰት ምንም አጅር የለም። ምክንያቱም إن النفس لأمارة بالسوء የሚለው ቃዒዳ እነሱ ጋር ለና ነው። አዎ ልክ ነው፣ ቃዒዳው ትክክል ነው። ነፍስያ በመጥፎ ነገር ነው የምታዘው። አንዳንዴ ግን ነፍስያን የሚያስደስት ሆኖ አጅር የሚያስገኝ ነገር አለ። ከምን አንጻር? ከተቃራኒው አንጻር። ምን አሏቸው ነብዩ ሰለላሁ ዐለይሂ ወሰለም ሲያስረዷቸው እንዲገባቸው ሲያደርጉ፣ አዎ ቢሆንም አጅር ይገኛል አላሏቸውም። ለምን? ጭንቅላታቸው ውስጥ የተነሳው ጥያቄ አግባብ እንደሆነ ያውቃሉ። ነፍስያን ማስደሰት ጥሩ እንዳልሆነ ያውቃሉ። አዎ ነፍስያን ማስደሰት አጅር ያስገኛል ቢሉ በብዙ ሸር ነፍስያ የምትደሰተው የአይነት ግንዛቤ እንዳይመጣ ምን ብሎ ነገሯቸው? ነብዩ ሰለላሁ ዐለይሂ ወሰለም ተቃራኒውን አሳዩአቸው። ምን ብሎ ተቃራኒ አሳዩአቸው? ቃል አረአይቱም እስኪ ንገሩኝ አሉ። ምን ለወደዓሃ እቺ ነፍስያ ስሜቱን እቺ ስሜቱ ላይ አሁን ስሜቱን ቢያኖረው አሉ في حرام ዝሙት ላይ ቢፈጽም ሐላል ካልሆነላት ወንድ ጋር ብትፈጽመው ስሜቷን ያረካችው በዛ ቢሆን ሐላል ካልሆነች ሴት ጋር ቢሆን ይህን ስሜቱን የፈጸመ ያረካው في أكان عليه وزر ወንጀል አለበት የለበትም አሏቸው። አለበት አሏቸው። فكذلك إذا وضعها في الحلال كان له أجر ያን ስሜቱን አላህ በፈቀደለት መንገድ ሲያውለው አጅር ይመዘገብለታል አሉ ረሱል ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ዐላ ዲን الإስላም። ተመልከቱ ስል ምን ያህል ውብ እምነት ነው፣ ምን ያህል የሚያስጎመጅል እምነት ነው። እንደው ለአላህ ምን ይደረግለታል? አልሐምዱሊላህ ከማለት ውጪ اللهم نحمدك الحمد لله الذي لا تؤدى شكر نعمته إلا بنعمة أخرى አሉ ኢማሙ ሻፊዒ። አላህ ለኛ የዋለ ውለታ ለአላህ ለመመለስ ሌላ ውለታ ለኛ ሊሰጠን ይገባል። ያም አልሐምዱሊላህ የማለትን ተውፊቅ ከአላህ ካላገኘን እንዴት ነው አልሐምዱሊላህ የምንለው? አልሐምዱሊላህ አላ ኩል ሐል። ነዓም ጀይድ። እንዲህ ብሎ መለሱላቸው። ራሁ ሙስሊም፣ ሙስሊም የዘገበው ሐዲስ ነው። በዚህ ሐዲስ ውስጥ አዲስ ቃል ብሎ ኢማሙ ነወዊ ሸርሕ ወይም ትርጉም ይፈልጋል ብሎ ያሉት አድሱር የሚለውን ቃል ነው። بالساء المثلثة ባለ 3 ነጥብ ሳ አድርጋ አንብበውና አሉ። አልአምዋሉ ገንዘብ ማለት ነው። ድሱር ማለት ዋሂዱሃ ድሱር ጀምዕ ነው። የብዙ ቃል የብዙ ስም መጠሪያ ነው። የነጠላ ስሙ ደግሞ ደስር ነው የሚሉ ይሉናል። ናም ከዚህ ሐዲስ ምን እናገኛለን? ብዙ ፋይዳዎች አሉን። ከነዚያ ፋይዳዎች ውስጥ አንደኛው هذا الحديث يدل على رغبة الصحابة رضي الله عنهم الشديدة في الخير. صحابوች ለኸይር ነገር ለዒባዳ አጅር ያስገኛል ለተባለ ነገር የነበራቸው ወደር የለሽ ጉጉት ናፍቆትን ያሳያል። ወተናፉስህም ቢልአዕማል الصالحة በመልካም ስራ እንዴት ምን ያህል ይሽቀዳደሙ እንደነበር ያሳያል። ይሄ ነው እንግዲህ ጥሩ በጣም የሚያስቀና መፎካከር የሚባለው በዚህ ነው። እንደምታውቁት በአሁን ሰዓት ዓለም ላይ አብዛኛው ህዝብ የሚፎካከረው የሚያስደስት አይነት ፉከራ አይደለም፣ መፎካከር አይደለም። ውድድሩ ሸሪፍ አይደለም። የአብዛኛው የሚወገዝ የሚያስወቅስ የሆነ የሚያስጠላ የሆነ ፉክክር ውስጥ ነው የሚገባው። ያም በብር ነው ሰው የሚፎካከረው። እከሌ ይሄን ያክል ፎቅ ገነባ፣ እኔ እንዴት ከሷ አንሳለሁ? እኔ ደግሞ አንድ ጨምሬ ገነባ፣ ሌላ ሁለት ጨምሬ ገነባ፣ ሌላ ሶስት ጨምሬ ገነባለሁኝ። ዓለም ላይ ማአት ፎቅ ታገኛላችሁ። ምድር ጠባ አይደለም። ምድር አሁንም ሰፊ ነች። ምኑ ነው እንዲህ የሚያደርጋቸው? መፎካከር ነው። ይህ ፉክክራቸው አጅር የሚያስገኝ አይደለም። ይህ ፉክክራቸው አንዳንድ ምን ያመጣል? እንዲህ እየተፎካከርኩ አስቸገረኝ፣ ምን ይሻለኛል? በቃ ገድለው ይረፋ ይላል። خلاص ብትገድለው ተፎካካሪ የለም፣ ብቸኛ ትሆናለህ። መግደል ሲባል ግለሰብ ብቻ እንዳይመስላችሁ ሀገርንም መግደል ሊሆን ይችላል። እከሌ አገር በኢኮኖሚ እየተፎካከረኝ ስለሆነ ያ ነገር ማጥፋት አለብኝ ብለው የሚነሱ ስንትና ስንት አገሮች አሉ። አላህ ደብ ይስጣቸው። የሚያውቋቸው ያውቋቸዋል። አገር የሚያጠፉ አገር የሚያዋድሙ ምንድነው ምክንያታቸው? ተፎካከሩን ብቻ ነው። በቴክኖሎጂ ደረሱብን፣ በኢኮኖሚ እድገት ደረሱብን፣ በህዝብ ብዛት ደረሱብን። ስለዚህ እናጥፋቸው።
ብሎ የሚነሱ አሉ። እንደዚህ አይነት ፉክክር የተወገዘ ፉክክር ነው። የሚያስቀና እሰየው የሚያስብል ጎሽ ቀጥል የሚያስብል ፉክክር የትኛው ነው? ከአላህ ዘንድ አጅር በሚያስገኝ ነገር መፎካከር፣ መልካም ስራ በመስራት መፎካከር፣ ዒባዳ በመስራት መፎካከር፣ ሰደቃ በመስጠት መፎካከር፣ ጥሩ መልካም ስራ የተቸገረን በማብላት፣ የተራዘን በማጠጣት፣ ልማት ላይ የሚውል ነገር ላይ በማድረግ በዚህ ነው መፎካከር ምርጥ የሚባለው ይህ ነው። ይሄን እናገኛለን። አላህ Subhanahu Wa Ta'ala እንደዚህ አይነት ፉክክር ያበረታታል። ምን ይላል አላህ? ወፊ ዛሊከ ፈልየተናፈስል ሙተናፊሱን ይላል። በዚህ ነው መፎካከር የምትወዱ የምትፈልጉ መቅደም የምትመኙ ሁሉ ኑ በኸይር ስራ በመልካም በበጎ አድራጎት ተሽቀዳደም ይላል አላህ Subhanahu Wa Ta'ala። ወቃለ ተዓላ ሊምስሊ ሃዛ ፈልያዕመል الዓሚሉን። ለቅያማ ለጭንቁ ለመከራው ለስቃዩ ለቀብር ጭንቅ መከራ ስቃይ ለመዳን መስራት የሚፈልግ እዚህ ላይ ይስራ ይላል አላህ Subhanahu Wa Ta'ala። قال ابن القيم رحمه الله: كما كان أصحاب رسول الله صلى الله عليه وسلم يتنافسون في الخير ويفرح بعضهم ببعض باشتراكهم فيه. صحابዎች ይላል ኢብኑ القيم በኸይር ስራ የሚፎካከሩትን ያህል ምን ማለት ነው? መፎካከር ማለት መቅደም ማለት ነው። እኔ ቀድማለሁ፣ እኔ ቀድማለሁ፣ እኔ ቀድማለሁ፣ እኔ እበልጣለሁ፣ እኔ እበልጣለሁ ይባባላሉ። በምን? በመልካም ተግባር በበጎ አድራጎት ይሽቀዳደማሉ። እንዲህ እየተሽቀዳደሙ ሳለ ደግሞ ምርጥነታቸው ሰሃቦች ይላል እንደሚያሳየው በመልካም ስራ የሚፎካከራቸውን ሰው ሲያገኙ ደስተኞች ናቸው። ዞር በል ከዚያ አይሉም፣ ጥፋ ከዚያ አይሉም። ትፎካከኛለህ? አዎ ና ግባሽ፣ ና ውድድር ውስጥ ግባ ነው እንጂ የሚሉት ውጣ ከውድድሩ አይሉም። ና ውድድር ውስጥ ግባና እንሽቀዳደም ነው የሚሉት። እንዲህ ነበሩ ባህሪያችን ይላል። በል የሑዱ ባዕድሁም ባዕደን፣ አንዱ አንዱን ይገፋ ነበረ፣ ያበረታታ ነበረ። ወህየ ነውዕ ምን አልሙሳበቀቲ። ነዓም አላህ በቁርአን ወሳቢቁ ኢላ መግፊረቲን ሚን ረቢኩም ወጀነትን ዐርዱሃ ከዐርድ ሰማኢ ወልአርድ ብሎ እንዳለው ወደ ጀነት ተሽቀዳደሙ፣ ወደ ጌታችሁ ምህረት ተሽቀዳደሙ። የጀነት ስፋቷ የጎን ስፋቷ ብቻ የሰማይና የምድር ያህል የሆነችዋን ጀነት ለማግኘት የአላህን ምህረት ለማግኘት ተሽቀዳደሙ ይላል። የሰሓቦች መሽቀዳደም አጅብ ትላለህ። ወደፊት ሊሰራ በሚችል ኸይር ስራ ብቻ አይደለም ፉክክራቸው ወይም ጉጉታቸው። ከዚህ ቀደም ሳይሰሩት ባለፈውም ኸይር ስራ እጅግ ይቆጫሉ። ሱብሃንአላህ። ምን ይላል? አንድ ሐዲስ መጣለ ሐይቱ ካን አሁን በዚህ ሐዲስ የምናገኘው ድሃዎች አሁን የቀኑት የተፎካከሩት ካሁን በኋላ ሀብታሞች ሊሰሩት በሚችሉት ኸይር ስራ ነው የቀኑትና ያን ሐሳብ ያዘኑት ወይስ እስካሁን ሰሃቦች ባለሀብቶቹ በሀብታቸው ኸይር ስራ ሰርተው አሳለፉ፣ እኛ ግን አልሰራንም። ተቆጭተው እኮ ነው ባለፈው ነው የተቆጩት። እስካሁን በገንዘብ ኑሮን ሰደቃ ባለመስጠታችን ተቆጭተናል። እስካሁን ገንዘብ ኑሮን ሐጅ ባለማድረጋችን፣ ዘካ ባለመስጠታችን፣ እስካሁን ገንዘብ ኑሮን መስጂድ ባለመስራታችን፣ እስካሁን ገንዘብ ኑሮን የቲሞችን ባለመንከባከባችን፣ እስካሁን ገንዘብ ኑሮን የሚጠጣ ውሃ በነፃ ሰዎች መንገደኞች፣ ሙሳፊሮች የሚያድሩበት መኖሪያ ቤት አለመስራታችን ወቅፉት ይቆጩ የተቆጩት በዚህ ነበረ። እኛ ደግሞ ባለፈው ተቆጭተን ባለፈው የተቆጨ ለወደፊት ይሰራል አይሰራም? በደንብ ነው የሚሰራው። ለምን ተቆጭቷላ ሲያገኝ በደንብ ነው የሚሰራበት። እኛ ግን ለወደፊት እንኳን ለመስራት ባለፈው የተቆጨ ነው በወደፊቱ የሚሰራውና ወንድሞች እህቶች፣ በተለይ ሳንቲም ያላችሁ ወንድሞች እህቶች ሳንቲሟ ትብዛም ትነስም ለኸይር ስራ አቅዱባት። የኸይር ስራ የበጎ ስራ ፕሮግራም አውጡባት እንደ ሰሃቦቹ።
እዝነት ገረመን በፍቅርህ ተማርከን በስም ተብቃቃን በስም ተብቃቃን። አላሁ ያ ረሕማን እዝነት ገረመን በፍቅርህ ተማርከን በስም ተብቃቃን። አላሁ ያ ረሕማን እዝነት ገረመን በፍቅርህ
ሰሓበተል ኪራም ረዲየላሁ ዐንሁም አጅማዒን በኸይር ስራ ላይ እጅግ ይሽቀዳደሙና ይፎካከሩ እንደነበር ነው እዚህ ጋር ምናየው። ሌላው ከዚህ ሐዲስ ብርቅዬ ሐሳብ አለ። ያ ምንድነው? ሁሌም ምን ይላሉ ዑለማዎች? ኩን ረጁለን رجله في الثرى وهامة همته في الثريا ይላሉ ዑለማዎች። አንተ ሰው ወንድ ሁን፣ ጀግናው ምን አይነት ወንድ እግሩ አፈር ላይ ሆኖ የሐሳቡ መጨረሻ ሱረያ የሚባሉ ከዋክብቶች አሉ። በጋራ የሚሄዱ፣ ማታ ማታ ወጥታችሁ ሰማይ ብታዩ በጋራ የሚጓዙ ኮከቦች አሉ። የሐሳቡ ምኞቱ፣ እቅዱ፣ ፕሮግራሙ፣ ስትራቴጂው ላይ ሩቅ ነው። እንደዚህ አይነት ወንድ መሆን አለብህ። እግርህ መሬት ነው፣ ምኞቱ ፍላጎቱ ግን ሰማይ፣ በጣም ሰማይ የወጣ መሆን አለበት ይላሉ። ይህን ሐሳብ ዑለማዎች ዝም ብሎ ከራሳቸው አልፈጠሩትም። ከዚህ ሐዲስ ነው የቀዱት። ይህ ሐዲስ ምን ይላል? ድሆች ናቸው ረሱል ጋር መጥተው ሰለላሁ ዐለይሂ ወሰለም ወቀሳ ያቀርባሉ። ሀብታሞች በሀብታቸው በሰሩት ኸይር ስራ ከኛ በለጡን እና እንዴት ይበልጡናል? መበለጥ የለብንም በኸይር ስራ። እሺ ላለመበለጥ ከፈለክ ገንዘብ ስጠን፣ የለንም ገንዘብ እናሳ መበለጥ የለብንም። በቃ በግራም በቀኝም በላይ በታችም በሆኑ ባሉ በምን ብቻ መበለጥ የለብንም። ለመብለጥ መነሳሳት አለብን። የመብለጥ ስሜት ላይ ከፍተኛ ማዕረግ የማግኘት ስሜት ሞራል ውስጣችን ላይ መኖር አለበት። አላህም ይህን ነው የሚያስተምረው። እስላም ይህን ነው የሚያስተምረው። መቼም ቢሆን ሞራል መውደቅ የለበትም። አዎ የአንተ ጠላት ነፍስያ፣ የአንተ ጠላት ሸይጣን፣ የአንተ ጠላት ይሁዳ፣ ነሳራ፣ ሌላም ሌላም ብለው ምኞታቸው ምንድነው? ሞራልህን ስብርብር ማድረግ ነው። ይዘው ሲቀጠቁጥህ፣ ስጋን ሲመቱ ሲደበድቡህ፣ ስጋ የመምታት ፍቅር ኖሮባቸው መሰለህ? አይደለም። ስጋ የመምታት ፍቅር ካለባቸውማ ቄራ ሄዶ ስጋ ለምን አይደበድቡም? ስጋ የመምታት ፍቅር አይደለም። አጥንትን ሲሰብሩህ አጥንት የመስበር ፍቅር ኖሮባቸው አይደለም። ቄራ ሄዶ አጥንት መስበር ይፈልጋሉ። የሚያሰቃዩህ አዛ የሚያደርጉህ ምን ፈልጎ ነው? ሞራልህን ስብር ሊያደርጉ ነው። አይሰበር ሞራልህ ነው። ይህ ነው የምንማረው ከዚህ ሐዲስ። ደሃ ነኝ ብለህ ደሃ ነኝ እያልክ አታውራ፣ አታውራ ደሃ ነኝ እያልክ ሀብታም የምትሆንባቸው ብዙ ነገሮች አሉ። ጉልበት የለኝም፣ አቅም የለኝም፣ የለኝም፣ የለኝም። ይህ ተሻኡም ይባላል። ራስን ዝቅ የሚያደርግ ሞራል የሚገድል ወሬ ሐሳብ አእምሮ ላይ መምጣት የለበትም። ሁሌም ከፍተኛ ሐሳብ ነው ማሰብ አለብህ። ትልቅ ቦታ ለመድረስ ማቀድ ማሰብ አለብህ። ይህ ነው እስላም የሚያስተምረው። ከዚህ ሐዲስ የምናገኝ ከሐዲሱ ብቻ አይደለም፣ ብዙ የቁርአን አንቀጾች አሉ። አላህ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ይላሉ ኢነላሃ ዩሂቡ መዓሊ ልኡሙሪ ወየክረሁ ሰፍሳፈሃ ረዋሁ ጠብራኒ። ኢማሙ ጠብራኒ ባወሩት ሐዲስ የአላህ መልእክተኛ እንዲህ ይላሉ፣ አላህ Subhanahu Wa Ta'ala ይወዳል ምን መዓሊ الأمور ከፍ ከፍ ያሉ ነገራቶችን ይወዳል። ክብር ብዙ ሲሰጥ ጥራት ያለው ብዛት ያለው አላህ ይወዳል። ጎበዝ እንድትሆን ትልቅ ነገር አላህ የሚፈልግ አላህ ይጠላል። ሰፍሳፋ መሬት የወረደ የዘቀጠ ተራ ነገርን ላይ መገኘትም መስራትም ተራ ወሬ ማውራት አላህ ይጠላል። ንግግርህ ምርጥ ቁጡብ target ያለው ሁለመና እንቁ መሆን አለብህ። አስኳል አስኳል ስራ፣ ንግግር፣ እይታ፣ እንቅስቃሴ ሐያትህ በሙሉ ጥራት ያለው እንዲሆን ነው እስላም የሚፈልገው ነው። وقال صلى الله عليه وسلم በሌላም ሐዲስ የአላህ መልእክተኛ እንዲህ ይላሉ لو يعلم الناس ما في النداء والصف الأول አዛን በማውጣትና صف الأول በመስገድ የሚገኘውን አጅር ሰዎች ቢያውቁ ኖሮ አውቀው ደግሞ ለማግኘት ሲሄዱ ተቀድመዋሉ። ወይም ሁሉም እኩል እኩል መጣና እኔ አዛን ካላወጣው እኔ صف الأول ካልቆምክ ብሎ ይጣላሉ። የዛኔ ለማስታረቅ ምን ይደረጋል? إلا أن يستهموا عليه لاستهموا በእጣ ይሆን ነበር አሉ። አሁን ይህን ሐዲስ ሲነግሩ ምን ለማለት ነው የፈለጉት? አንደኛ ሰፍ ላይ ስገድ፣ ለምንድን ነው አራተኛ ሰፍ የምትመኘው? የመጨረሻ ሰፍ ይህ ውድቅ ሐሳብ እኮ መጨረሻ ውራ መሆን መጨረሻ አትምጣ። መጨረሻ በሁሉም ነገር አንደኛ፣ በተለይ በኸይር ነገር፣ በሸር አይደለም። በሸር መጨረሻ ሁን፣ መጨረሻ ሰልፍ ውስጥም ጭራሹ አትግባ በሸር ነገር ላይ። በኸይር ነገር ግን ሁሌም አንደኛ፣ የሰደቃ አንደኛ፣ የዕልም አንደኛ፣ የሰላት አንደኛ፣ የጾም አንደኛ፣ የኸይር ሁሉ አንደኛ ነው መሆን አለብህ። ይህ ነው እስላም የሚያስተምረው። አንደኛ መውጣት እንኳን ሁሉም ቢመጣብህ በእጣ ይሁን አንደኝነት እስኪባል ትደርሱ ነበር ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው እንዲህ ይላሉ ኢዛ ሰአለ አሐዱኩም ፈልዩክሲር ፈኢነማ የስአሉ ረበሁ ይላሉ። ኢብኑ ሒባን በዘገቡት ሐዲስ አላህን ስትለምኑ አሉ ያ ጀማዓተል ኸይር ዱዓ ስታደርጉ አላህን ስትለምኑ ዱዓውን አብዙት አሉ። ብዙ ነገር ጠይቅ አላህ። የምትለምነው እኮ አላህን ነው። ግለሰብን እንዳይመስልህ፣ አንድ ንጉስ እንዳይመስልህ፣ ወይም አንድ ባለ ሀብት እንዳይመስልህ። የሀብታሞች ሁሉ ሀብታም የንጉሶች ሁሉ ንጉስ ሰጠው ብሎ ቢል ማያልቅበት አላህን ነው። ስለዚህ ብዙ ነገር አላህን ለምነው፣ ሁሉንም መልካም ነገር ስጠኝ ብለህ አላህን ለምነው ይላሉ ኢሳ ሰለም። ጥቂት ነገር ያ ረቢ 10 ብር ቸግሮኛል፣ 10 ብር ስጠኝ፣ እንዲህ ተራውን ነገር ውስጥ አትግባ። ሰፋ ያለ ነገር ጠይቅ፣ አብዝተህ ጠይቅ።
ሁሉንም ነገር መጠየቅ ጥሩ ነው። 10 ብር ስጠኝ ብሎ መለመን መጥፎ ነው ማለት አይደለም። ግን ወደ በለጠው ሂድ ነው እንጂ አስሯን እንኳን 5 ሳንቲም ከአላህ መጠየቅ ነው። ሁሉን ነገር ከአላህ መለመን አለብን። ላ ሐውለ ወላ ቁወተ ለና ኢላ ቢላህ ነውና፣ ግን ስንጠይቅ አብዝታችሁ ጠይቁ ይላሉ ነብዩ ሰለም። ይህ ምንድነው የሚያሳየው? አእምሮውን አስፋው። አንድ አባባል አለ፣ ብዙ ጊዜ አነሳዋለሁ፣ አሁንም ልድገመው። አንድ ሰው ነበር አሉ፣ ትልቅ ተራራ አጠገብ ሆኖ አላህን ለመነው። ያ አላህ አለ፣ ይህን ተራራ ወርቅ አርግልኝ ብሎ አላህ ለመነው። እዛ አላህ ወርቅ አርገለት። በጣም ተደነቀ፣ በጣም በዛበት፣ እጅግ ተደሰተና እንደው ምን አለ፣ ያ አላህ ከአሁን በኋላ አንተን ትንሽ ነገር የሚለምንህን ሰው አይኑን አጥፋው አለው። የራሱ አይን ጠፋ። ለአላህ ትልቅን ተራራ ወርቅ ማድረግ ብዙ ነገር ነው፣ ጥቂት ነገር ነው። አብዝታችሁ ጠይቁ ከአላህ። አእምሯችሁ ሰፋ ይበል፣ እቅዳችሁ ይስፋ። ሰፊ ነገር ነው ማቀድ ያለባችሁ ነው መልእክቱ። ወቃለ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ በሌላም ሐዲስ ምን ይላሉ? ኢዛ ሰአልቱሙላህ ፈስአሉሁ ልፊርደውስ ለአዕላ። አላህን ስትለምኑት ጀነት አስገባኝ ብቻም አይደለም፣ ይሄም ጥሩ ነው፣ ግን በላጩ ምንድን ነው? ጀነተል ፊርደውስን አስገባኝ በሉት። የጀነቶች ሁሉ አንደኛ ዋነኛ የሆነች ጀነት ይላሉ። ቡኻሪ የዘገበው ነው። ብቻ ብዙ ሐዲሶች አሉ፣ ሰዓቱ እንዳይሄድ በዚህ አብቃና ዋናው መልእክት ምንድን ነው? ዋናው መልእክት ትንሽ ነገር አንመኝ፣ ትንሽ ነገር ከአላህ አንጠይቅ። እቅዳችን ፕሮግራማችን እዝቹ እዝቹ አይሁን፣ እናስፋ። ገበሬ ነህ፣ በገበሬ ጭንቅላት አታስብ። ከገበሬ ወጣ ያለ ሐሳብ ይኖር። ነጋዴ ነህ፣ ወጣ በል። ጠባብ ሱቅ ነው የምትሰራው። አንድ የሆነች ምስኪን ነህ፣ አባት ምስኪን፣ አንተ ምስኪን፣ ዘር ማንዘር ምስኪን፣ እኔም ምስኪን ነኝ አትበል። እወጣለሁ ከዚህ በል። ወንጀሉ ዝፍቅ ብለህ ገብተሃል። ወንጀል በወንጀል ተጨማልቀሃል። አላህ ያወጣኛል በል። ከወንጀል እወጣለሁ እነሳለሁ በል። ጃሂል ነህ፣ ዕልም የለህ፣ የዲን እውቀት የለህ፣ የአዱንያ እውቀት የለህ። ጃሂል ነኝ ብለህ ጃሂልነትን አሚን ብለህ አትቀበል። ከጃሂልነት እወጣለሁ በል። ሱብሃንአላህ። አንዳንድ ሴትም ብትሆኚ እናቶቼ እህቶቼ፣ እናቶቼ እህቶቼ፣ እኛ ሴት ነን ይሁን ተሻኡም አለ ምን እኛ እኮ ሴት ምን አደርጋለሁ? ሴት ነኝ፣ ሴት ነሽ እባክሽ ዝም በይ፣ ሴት ነሽ እባክሽ አንሳ ይነሳብ። አላህ ሴት ትላልቅ ነገር አትስራ አታስብ ያለ የለም። ሱብሃንአላህ። አላህ እነል ሙስሊሚን ወልሙስሊማት ወልሙእሚኒን ወልሙእሚናት፣ ወንድ ሴት፣ ወንድ ሙእሚን፣ ወንድ ሴት፣ ወንድ ዝክር አድራጊ፣ ሴት ዝክር አድራጊ፣ ወንድ ሰደቃ ሰጭ፣ ሴት ሰደቃ ሰጭ፣ ወንድ ጸዋም ጸዋሚ፣ ሴት ጸዋሚ፣ እንዲህ ያለ አላህ የሚቀጥለው ለወንድ ብቻ የሚሰራው ኸይር ሴት አትስራ የተባለ ነገር የለም። ምኞታችን ያ ኸይር ሌላው ቢቀርብን አጅር እናገኝ የለ እንዴ? ሌላው ቢቀርብ የሰል ይቅር ማለት ይቀራል ማለት አይቀርም። የምናስበው ሁሉ ይሳካል ኢንሻአላህ። ግን ንያችን ማጥበብ የለብንም። የንያ ድሃ መሆን የለብንም። የእቅድ የፕሮግራም ድሃ እንሁን። ይሄ ነው ይሄን ሐዲስ የሚያስተምረን። ጀዛኩሙላህ ኸይረን። ነዓም። ሌላው ከዚህ ሐዲስ በዝርዝር ነብዩ ሰለላሁ ዐለይሂ ወሰለም ካስቀመጡት ነገር ውስጥ ምንድን ያለው የኸይር ስራ አይነቱ ብዙ መሆኑን፣ አልሐምዱሊላህ፣ ሱብሃንአላህ፣ አላሁ አክበር፣ ላኢላሃ ኢለላህ፣ ይህ ሁሉ ሰደቃ መሆኑን ነግረውናል። እዚህ ጋር ብዙ ጊዜ ዑለማዎች የሚከራከሩበት አንድ ነጥብ አለ፣ ውይይት አለ። ያችን ውይይት እናንሳ። ያችን ውይይት ምንድን ነች? ለአላህ ሀብታም ሆኖ በሀብት አላህን አመስግነ ሀብትህን አላህ በሚፈልገው ቦታ ማዋል ይሻላል ወይስ ደሃ ሆነ ሰብር አድርገህ በዒባዳ መኖር ዒባዳ አድርገህ ጀነት መግባት ይሻላል? የትኛው ይሻላል በሚለው ዙሪያ ዑለማዎች ይከራከራሉ። በጣም ሰፊ ክርክር የሚደረገው አይ ደሃ ሆኖ ሰብር አድርጎ ጀነት የሚገቡ ሰዎች ይበልጣሉ ከሀብታሞች። ሀብታሙ ነው በሀብታቸው ኸይር ስራ ከሰሩ ሰዎች ይልቅ ደሃ ሆኖ በድህነታቸው ሰብረው ጀነት የሚገቡት ይበልጣሉ የሚሉ አሉ። እንዲሁ እንመልከት። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ይላሉ አልየዱል ዑልያ፣ የሀብታሞችን ክርክር ሀብታሞች ይበልጣሉ የሚሉ ሰዎችን ክርክር ስናነሳ ማለት ነው። አልየዱል ዑልያ ኸይሩን ምን አልየድ ሱፍላ ያሉ፣ ከላይ ያለች እጅ ትበልጣለች ከታች ካለችዋ ይልቅ ይላሉ። የታች የተባለችዋ ተቀባይ ምስኪኗ ነች፣ ደሃዋ ነች። ከላይ የምትባል ባለ ሀብቷ ነች። ስለዚህ ማን በለጠ? ባለ ሀብት ይበልጣል ሰጪ ሲሆን ይላሉ። በሌላም ሐዲስ አሁን ቅድም ባየነው ሐዲስ ማለት ነው ድሃ ሰሃቦች በሀብታም ሰሃቦች ቀኑ አይደለም? ከቀኑ በኋላ ግን እኮ ቀንቶ ዝም አላሉም። ነብዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? መጨረሻ ላይ መጡ እኮ መጨረሻ ላይ ድሃዎች ተመልሰው ክሱን ለማቅረብ መጡ። የአላህ መልእክተኛ ሆይ እነዚህ እኮ ሀብታም ባለ ወንድሞቻችን እርሶ ለኛ የነገሩንን በላኢላሃ ኢለላህ ሰደቃ ነው፣ ጾም ሰደቃ ነው፣ ሰደቅ ብሎ የነገሩንን እነሱም ተገበሩት እኮ ምን ይሻለናል? እኩል ነው በቃ። እነሱም ዝክሩ መዘከር ጀመሩ። ምን ይሻላል አሉ። ምን አሉ? በምን ደመደሙት? ذلك فضل الله يؤتيه من يشاء። ይሄ የአላህ ስጦታ ነው።
ይሄ የአላህ ትሩፋት ነው። አላህ ስብሓነሁ ወተዓላ ላሻው ለፈለገው በሚሰጠው ረሕመቱ ሰጣቸው። በቃ እኔ መገደብ መቆጠብ አልችልም ብለዋል። ከዚህ አንጻር ማን ይበልጣል? ባለ ሀብቶች ይበልጣሉ ይላሉ። ድሃዎች ደግሞ ይላሉ ሲከራከሩ፣ ኧረ ድሃ ነው የሚሻለው። እንዴት? ነብዩ ሰለላሁ ዐለይሂ ወሰለም ብለዋል፣ የቂያማ ቀን አሉ፣ የቂያማ ቀን ድሃዎችና ሀብታሞች ጀነት ሲገቡ ድሃዎች ጀነት በገቡ ከ500 ዓመት በኋላ ነው ሀብታሞች ጀነት የሚገቡት አሉ። ጀነት ቢገቡም እኮ ነው። ስለዚህ ማን ይበልጣል? ድሃዎች፣ ሰብር ያላቸው ድሆች ይበልጣሉ፣ ቀድሞ ጀነት የመግባት እድልን ያገኛል ይላሉ። ግን አንዳንድ ዑለማዎች ይላሉ ሀብታም ሆነው ኸይር የሚሰሩ ሰዎች ይበልጣሉ የሚሉ አሉ። ሌሎች ደግሞ ነብዩ ድሃ ነበሩ ለምሳሌ ብሎ የሚያነሱም አሉ። እና አላየ ሐል ክርክሩ ተቋጭቷል ማለት አይደለም። እናንተም ተከራከሩ፣ ማስረጃ የማጣች ተከራከሩ። በኸይር ስራ መከራከር የበለጠ ኸይር ስራ ለመስራት ያነሳሳልና ጀዛኩሙላሁ ኸይረን ኢንሻአላሁ ተዓላ አላህ Subhanahu Wa Ta'ala ይቀበላችሁ። ሌላው ከዚህ ሐዲስ የምንማረው ትልቁ ትምህርት ረሱል ሰለላሁ ዐለይሂ ወሰለም በመልካም ስራ ማዘዝ ሰደቃ ነው፣ ከመጥፎ ነገር መከልከል ሰደቃ ነው ይላሉ። ናም ሰደቃ ነው። በተለይ አምር ቢል ማዕሩፍ ነህይ አኒል ሙንከር መቼ ነው ይህ የሰደቃውን አጅር የሚያስገኝልን ዒባዳ ሆኖ የሚገኝልን ሰውን በጥሩ ነገር ስናዝ የሚለው የራሱ መስፈርቶች አሉት። አገባብ አለ። አንድ ስራ ኸይር ስራ መሆኑን ሳታውቅ ዝም ብለህ ኸይር ስራ ነው ብለህ መናገር አትችልም። ያን ኸይር ስራ ሰውየው መተውን ሳታይ እንደ ዝም ብለህ ኸይር ስራ ስራ አይባልም። እንደዛም ልክ እንደዛው መጥፎ ነገርንም ቢሆን ዝም ብሎ መጥፎ አይባልም። መጥፎ ለመሆኑ ማስረጃ በቅድሚያ ያስፈልጋል። ያ መጥፎ ነገር ስትከለክል ብከለከለው ወደ ባሰ መጥፎ ነገር ይሄዳል ወይስ አይሄድም የሚለው ነገር check ማድረግ አለብህ። እንደው ብቻ እኔ ከኔ ይውረድ እኔ ልናገር ተብሎ የሚባል ሳይሆን ራሱን የቻለ አደቦች፣ ሸርጦች አሉት። ኢንሻአላህ ወደፊት ለዚህ ኢማሙ ነወዊ ረሂመሁላህ ራሱ ቻለ ርዕስ አዘጋጅተውታል። ባቡል አምር ቢልማዕሩፍ ወነሂ አኒል ሙንከር የሚል ራሱ ቻለ ርዕስ ስላለው በዛ ርዕስ ኢንሻአላህ በሰፊው እናየዋለን። ጀዛኩሙላሁ ኸይረን። ሌላው ሁለት ባልና ሚስቶች ወይም ደግሞ ባለ ትዳሮች በሚያደርጉት ግንኙነት አጅር አለው የሚለው ነገር በተመለከተ ኢማሙ ነወዊ ረሂመሁላህ እንዲህ ይላል፣ قال النووي رحمه الله وفي هذا دليل على أن المباحات تصير طاعات بالنيات الصادقات። ሐላል ነው ተብሎ በሸሪዓ የተቀመጡ ነገራቶች ወደ ዒባዳ ተቀይሮ አጅር ሊያስገኙ ይችላሉ ፈጻሚያቸው ንያው ከተስተካከለ ይላሉ። ለምሳሌ فالجماع يكون عبادة إذا نوى به قضاء حق زوجته ومعاشرتها። አንድ ሰው የትዳር ባልደረባውን ሐቅ ለመወጣት በሚል ንያ የሚያደርገው ግንኙነት ሰደቃ ነው ይላሉ። ንያው ሐቁን ልወጣ በሚል ሲሆን ማለት ነው። አው ጠለቢ ወለድን ሳሊሕን ወይም ሳሊሕ ልጅ እስኪ አላህ ከሰጠን ብለው ግንኙነት ሲያደርጉ ዒባዳ ይሆናል። አው ዒፋፊ ነፍሲሂ ወይም ራሴን ከሐራም ላይ ሊወድቅ ነው፣ ይህን ስሜቴን በሐላል ካላደረኩት ወደ ሐራም ይወስድኛል በሚል ስጋት ሐላል ፍለጋ ሲሄድ ንያው አምሯልና አጅር ያገኛል። أو عفاف الزوجة ومنعهما جميعا من النظر إلى الحرام أو الفكر فيه ወይም ሐራም አጅነቢይ የሆነ ሐራም የሆነን በሆነች ሴት ተፈኩር ከማድረግ ወይም የሆነን ወንድ ተፈኩር እንዳታደርግ በሚል ሐላል ላይ መተግበር አለብን ብሎ ወደዛ ሲሄድ እርስ በርስ ምስት ባሏን ለመጠበቅ ከሐራም፣ ባል ሚስቱን ለመጠበቅ ከሐራም ለመጠበቅ ብሎ በሚያደርጉት ከሆነ ከሐራም በመጠበቅ ንያ እስከሆነ ይህን ያደረጉት አጅር ያገኙበታል ነው። ግን ሙጀረድ ሻህዋ ብቻ ከሆነሳ እንደ ዝም ብሎ በሐራም ይሁን በሐላል ይሁን በምን በገጠመው ብቻ ሻህዋን ስሜቱን መወጣት ብቻ ከሆነ ምንም አጅር አያገኝበትም። ያ ሻህዋን ለመወጣት ብቻ ብሎ የሚያደርገው ንያው ከሐራም ተቆጠብኩ ሳይል ወይም ሌሎች ንያዎችን ሳይነይት እንደ ገጠመኝ ብሎ ብቻ በሚያደርገው አጅር አያገኝም። በንያ ነው አጅር የሚያገኝ ነው ኢንሻአላህ ተዓላ። ቀጣዩ ነው ሐዲስ በቀጣይ ፕሮግራም ነው የምንመለከተው። ለዛሬው በዚህ እናበቃለን። ውድ ወንድሞቻችን እህቶቻችን፣ አባት እናቶች፣ ሁላችን በያለንበት የኸይር ስራ መንገዱ ብዙ ነው። ባል የሚስቱን ሐቅ መወጣቱ አጅር አለው ተብሏል። ሚስት የባሏን ሐቅ መወጣቱ አጅር አለው ተብሏል። ጥሩ ቃል መናገር አጅር አለው ተብሏል። አባት ሆይ ልጆችን በኸይር ነገር እዘዝ፣ ልጆችን ከመጥፎ ነገር ከልክል። ይቻላል። ከልጆች አንደበት ስንት መጥፎ ነገር ይወጣል። እናትን እያሉ ይሳደባሉ፣ ምን አባ እያሉ ይሳደባሉ። ይሄን መከልከልህ አጅር አለው፣ ሰደቃ በራሱ ሰደቃ ነው። ታላቆች ታናሾቻቸውን እስላም ማስተማር፣ ሰላት እንዲሰግዱ፣ ኸይር ስራ እንዲሰሩ ማስተማር፣ ባል ለሚስት ዳዕዋ ማድረግ፣ ሚስት ለባሏ ዳዕዋ ማድረጓ፣ እቤት ውስጥ ብዙ ኸይር ስራ ይሰራል። ዳዕዋ የሚደረጉ ከቤት ውጭ ብቻ አይደለም። ዋናው ትልቁ ዳዕዋ ያለው أمر بالمعروف በኸይር ነገር ማዘዝ፣ ከመጥፎ ነገር መከልከል ያለው ግቢ ውስጥ ነው፣ መኖሪያ ቤት ውስጥ ነው። በባልና በሚስት መሃል፣ በአባትና በልጆች መሃል፣ በልጆችና በታላቅና በታናሽ፣ በሰሪና በሰራተኛ መሃል ብዙ ኸይር ስራ ነው የሚሰራውና ዳዒ ነኝ ብላችሁ ግድ ውጭ ካልወጣው ዳዒ አልባልም አትበሉ። ቤት ውስጥም በምትሰሩት በምታዙት ጥሩ ነገር፣ በምትከለክሉት መጥፎ ነገር ትልቅ ዳዒ ናችሁ። አላህ ይጨምርላችሁ፣ አላህ ይወፍቀን ለሁላችንም። ጀዛኩሙላሁ ኸይረን ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
አላሁ ያ ረሕማን እዝነት ገረመን፣ በፍቅርህ ተማርከን፣ በስምህ ተብቃቃን፣ በስምህ ተብቃቃን። አላሁ ያ ረሕማን እዝነት ገረመን፣ በፍቅርህ።